ብዙ ተማሪዎችን የሚያስተምር የነበረ፣ ከዛም ባሻገር ደግሞ በከፍተኛ ሁኔታ even በኢትዮጵያ ውስጥ በማይታሰብበት፣ በዓለም በማይታሰብበት ጊዜ እንኳ ሁሉ የ distance የ online education ን ጀምሮ፣ በተለይ ደግሞ ከትምህርትም ባሻገር በምርምር ከዛም ደግሞ ህብረተሰብን በማገልገል ረገድ ከፍተኛ አስተዋጽኦ ያደረገ ነው። በ10 ሺዎች የሚቆጠሩ ተማሪዎች ተመርቀው ህይወታቸው እንዲቀየር ያደረገ ነው። ከዛም ባሻገር ደግሞ በሚሰጠው አገልግሎት በተለይ ደግሞ ለሴቶች የነፃ ትምህርት እድል በመስጠት ከ5,000 በላይ ለሚሆኑ የሴቶች የትምህርት እድል በመስጠት ከፍተኛ አስተዋጽኦ ያደረገ ተቋም ነው እና ተቋሙ ብዙ የሚታወቅባቸው ነገሮች አሉ። ከትምህርቱ ባሻገር የአገልግሎት ማህበረሰብ ህብረተሰብን የማገልገል እንትን ላይ በጣም በከፍተኛ ሁኔታ የሚታወቅ ነው። ብዙ ጅማሮችን የጀመረ፣ ብዙ ፕሮግራሞችን የዘረጋ ተቋም የነበረ ተቋም ነው ዩኒቲ ዩኒቨርሲቲ።
አንድ ጊዜ ደግሞ ትዝ ይለኛል፣ ወደ 20 ዓመት ይሆናል እና I think ኤፍኤም ሬዲዮ ላይ ቀርበህ ስለ የኛ ህዝብ ስለ ስራ ባህል ሊኖረን ያስፈልጋል፣ ስራ መውደድ አለብን ብለህ ስትናገር ነበረ። እና በዛ ጉዳይ ላይ ያንን ነገር ለመናገር አነሳሳህ እና ከዛ በኋላ አሁን ከ20 ዓመት በኋላ አገር ቤት በተለይ አዲስ አበባ በሌላም ቦታ ላይ የስራ ባህል፣ የኛ ህዝብ የስራ ባህል ለውጥ አደረገ፣ ጥሩ ለውጥ አለው፣ ታታሪ ነው፣ ስራ ላይ ይተጋል፣ በተለያዩ ነገሮች ላይ creative ነው ብለህ ታስባለህ ዶክተር ፍስሐ?
Well፣ እንግዲህ እኔ ብዙ ጊዜ የምለው ነገር አለ። እኔ ከእንትንም በላይ የባህልና የአመለካከት ለውጥ ነው ረዥም ርቀት የሚያስኬድን ብዬ ነው የማስበው። ብዙ ሰው ፖለቲካው ብዙ ነገር ይቀይራል ብሎ ያስባል። ግን ፖለቲካውን ቢቀያየርም ባይቀያየርም ብዙ ነገር ያየነው ነገር አለ። በሀገራችን ውስጥ ምልህ የነበረው ባህላችን ጠፍቶ ድሮ ሰው የሰው ስራ ወዳድ ነው፣ ስራ አክባሪ ነው። ለመታየት ወይም ለጥቅም ብቻ ብሎ የሚሰራ ህዝብ ሳይሆን ለህሊና ብሎ የሚሰራ ህብረተሰብ ነበር። ታማኝነት አለ፣ ሌብነት የለም፣ ጉቦኝነት የለም። እና በጣም ባህላችን የነጠረ ጥሩ እሴቶች የነበርን ማህበረሰብ ነበር። ከዛ ከተወሰነ ጊዜ በኋላ ግን ያ ሁሉ ተቀይሮ ሰርተህ ማደግ ሳይሆን ሰርቀህ ማደግ፣ አጭበርብረህ ማደግ፣ ጉቦ ሰጥተህ ማደግ እንደ ትልቅነት የሚቆጠርበት ባህል፣ የአመለካከት ሂደት፣ ሰው ለህሊናው ሳይሆን የሚሰራው አየሁ ታየሁ ተብሎ የሚሰራበት ሁኔታ ነው። እና አይተሃል እንግዲህ የኛም ሳይሆን ውጭ ሀገር ያሉ ተቋማት እንኳን እስከ ሰራተኛን ከውጭ እስከ ማምጣት ድረስ የደረሱበት ሁኔታ ነው የነበረው። እና እሱን መቀየር፣ ባህል መቀየር አለብን የሚል በተደጋጋሚ ከዚህ በፊትም ስናገረው የነበረው ነው። Really እኛ የ resource ወይም ደግሞ የግብአት እጥረት ሳይሆን ትልቁ ያለብን challenge ያንን በጥሩ values ወይም ደግሞ እሴቶች በመመራት፣ በበጎ ፈቃደኝነት፣ በፍላጎት፣ በቅንነት፣ በታማኝነት፣ ከምንም በላይ ደግሞ ለህሊና በመኖር መኖር ላይ ያሉ challenge ኦች ናቸው ወደኋላ እንድንቀር ያደረጉን ብዬ ነው personally ማምነው። እና እነሱ እንዲለወጡ በመጀመሪያ ደረጃ ህብረተሰቡን በማስተማር፣ በመቀስቀስ፣ የተሻለውና ዘላቂ የሆነው አካሄድና መንገድ የትኛው ነው በሚለው ሂደት እንግዲህ ያው background ም ከአስተማሪነት የመጣም ሊሆን ይችላል፣ በዛ ላይ ብናተኩር ይሻላል የሚለውን ነገር ስገፋ ቆይቻለሁ። አሁንም የማምንበት ጉዳይ ነው። ሀገራችን ይሄ የብልጣብልጥና በአቋራጭ ሄዶ ብልጽግና መፈለግ የት እንዳደረሰን እያየነው ነው። ወደ እርስ በርስ ከመባላላት ድረስ እያደረሰን ያለው። ስለዚህ አሁንም ቢሆን ወደ ነበሩ፣ ወደ አዲስ እንፍጠር አይደለም፣ ከዚህ በፊት የነበሩ ቀና ስነ ልቦናዎች፣ አመለካከቶች፣ እሴቶች ዙሪያ ተመልሰን በዛ ዙሪያ ላይ really በቅንነት ሀገራችንን ህዝባችንን በማገልገል ላይ የተመረኮዘ ተግባራትን ብንፈጽም የተሻለ ውጤትን ረዥም ርቀትንም መጓዝ እንችላለን ብዬ አምናለሁ። እና ከዛ አኳያ እንግዲህ ለውጥ አለ ወይ ላልከው፣ እንግዲህ እኔ አሁን ኢትዮጵያ በገባሁት አጭር ጊዜ ነው። አንድ እንግዲህ 3 ወር ተኩል ምናምን አካባቢ ነው የሆነኝ። በዛ ግምጋሞ ተነስቼ ሁሉ ነገር ተለውጧል ወይ ብዬ ድምዳሜ ለመድረስ ይከብደኛል። ግን ከዛ ባሻገር የማያቸው ነገሮች በተለይ በአስፈጻሚ አካላት በኩል ነገሮች really በቅንነት አይቶ ለሀገር የምንሰራቸው ስራዎች ለሀገር፣ ለህብረተሰብ፣ ለወገን፣ ከዛም አልፎ ደግሞ በአህጉርም ደረጃ የሚኖረን እንደምታ ግንዛቤ ውስጥ ወስዶ በተለይ አሁን እኛ ይዘን የገባነውን ፕሮጀክት ኢትዮጵያ ውስጥ የተሳካ እንዲሆን ለማድረግ ቀናነትን አይቻለሁ። በቀላሉ ስራዎችን ለማስፈጸም እኛ አሁን በ3 ወር ተነስተን ነው፣ ከዜሮ ተነስተን ተቋሙን አቋቁመን፣ ተከራይተን፣ ከመንግስት ተቋማት ጋር መግባቢያ ስምምነት ፈርመን፣ በፌዴራል ደረጃ፣ በዞን ደረጃ፣ ከዛም አልፈን ደግሞ እስከ ተግባራዊ የሆነ ምርትን ለሸማቾች እስከ ማቅረብ ድረስ የገባንበት ሁኔታ ነው። በዛ ሂደት ውስጥ ባጋጠምን በሄድንባቸው በእያንዳንዱ ደረጃ ላይ ያጋጠምናቸው ኃላፊዎች ማለት ነው በጣም በቅንነት ተቀብለውን እያስተናገዱ ነው። እኔ እንግዲህ በፊት ከነበረኝ ተመክሮ አኳያ ሳየው በዛ ደረጃ ላይ በተነሳሽነት አኳያና የተሳካ ስራ እንድንሰራ በመንግስት በኩል ያለው እንትን ምንድን ነው አቀባበል ጥሩ ሆኖ ነው ያገኙት እና ሊበረታታና ከዚህም የበለጠ ተሻሽሎ ተጠናክሮ ሊቀጥል የሚችልበት ሁኔታ መልካም አጋጣሚዎች እንዳሉ አይቻለሁ።
የተከበራችሁ አድማጭ ተመልካቾቼ፣ አሁንም ዛሬ ይህንን እድል አግኝቼ ዶክተር ፍስሐ ሀብተማርያምን ስለሰራው፣ እስካሁን ለሀገራችን ስላደረገው አገልግሎት እየጠየቅኩ ነው ያለሁት። እና በእርግጥ በኢትዮጵያ ትምህርትም ሆነ እድገትም በስራ ባህልም በተፈጠረው ለውጥም እንደ መጀመሪያ ይህንን ዩኒቨርሲቲ በመክፈትም ሆነ በዚህ ትልቅ አስተዋጽኦ እንዳደረገ እናውቃለን። አሁን ደግሞ በአሁኑ ሰዓት ላይ ዋና የመጣንበት ጉዳይ ምንድን ነው? አሁን ያለውን አዲስ purpose፣ አዲስ mission በተመለከተ ወይም አዲስ ስራ ፕሮጀክት በተመለከተ ለማውራት ነው። እና አሁን እየሰራ በተለይ Purpose Black ኢትዮጵያ በሚባል ፕሮጀክት ላይ እየሰራ እንደሆነ ነው እንግዲህ የሰማሁት በቅርብ ጊዜም ስሰማ። እና ስለዚህ ጉዳይ ፕሮጀክት እንደው ጠቅለል አድርገህ ምን እንደሆነ፣ የት እንደደረሰ፣ ከየት እንደተጀመረ፣ የት እንደደረሰ እና ወዴት በመሄድ ላይ እንዳለ ይህን ነገር አሁን እንድትገልጽልን እፈልጋለሁ ዶክተር ፍስሐ።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። Purpose Black እንግዲህ ስሙም እንደሚናገረው purpose አለው፣ አላማ አለው። ሁላችንም በዚህ ዓለም ላይ ስንኖር ነው የሆነ የምንኖርበት ምክንያት ይኖረናል። እንደው ዝም ብሎ ኖሮ ማለፍን ምርጫም አድርገን ያንን ኖረን ልናልፍ እንችላለን። ነገር ግን ከራሳችን በላይም ደግሞ ዘላቂነት ያለው አላማን ወይንም ደግሞ purpose ን ኖሮ ደግሞ ማለፍ የተሻለው አማራጭ ሆኖ ነው ብለን ነው እኛ የምናስበው። እና እንደ ቢዝነስ አንድ ቢዝነስ ሰርቶ በዛም successful መሆን ይቻላል። ከቢዝነስ አልፎ ግን ማህበረሰብን ጠቅሞ ያ የምንሰራው ስራ ደግሞ ከኛም አልፎ ትልቅ አላማን ይዞ ትልቅ ተልእኮን ይዞ መንቀሳቀስ ደግሞ ትልቅ ነገር ነው። Purpose Black ይህንን ይዞ ነው የተነሳው። አላማው ሲጀመር ያው ኢትዮጵያ ውስጥ Purpose Black ኢትዮጵያ ዛሬ 3 ወር፣ ቅድም እንዳልኩ 3 ወር ተኩል አካባቢ ነው ገና ስራ የተጀመረው። ነገር ግን እንቅስቃሴ የተጀመረው የዛሬ አንድ ዓመት አካባቢ ነው። አንድ ዓመት ከ4 ወር አካባቢ ሆኖታል። አሜሪካን ሀገር Black Economy Excellence በሚል የተጀመረው። ከስሙም እንደሚረዳው Black Economy Excellence ማለት ጥቁሮች በአሁኑ ሰዓት በዓለም ዙሪያ ላይ ያለውን መከራ ታዩታላችሁ። አሁን አሜሪካ እንኳን ሰሞኑን Haitians ላይ በፈረስ እንዴት አድርገው እንደ ባሪያ ያሰቃዩቸው እንደነበረ ታያቸዋላችሁ። በአጠቃላይ ስደት፣ መከራ፣ ችግር፣ ጦርነት፣ ብዙ ነገር ነው እንግዲህ ጥቁር ህብረተሰብ መገለጫ የሆነው። እና በዓለም ዙሪያ በሙሉ በአሁኑ ሰዓት በከፍተኛ ሁኔታ ተገፍቶ፣ በከፍተኛ ሁኔታ ተገሎ እየተገለለበት ያለበት ሁኔታ፣ ከዛም ባሻገር ደግሞ በዓለም ላይ ምንም ተጽዕኖ ፈጣሪ ያልሆነ፣ ከዓለም የኢኮኖሚ ስርዓት ውስጥ ባይተዋር የሆነ ህብረተሰቡ ቢኖር የጥቁሩ ማህበረሰብ ነው። እና እንግዲህ ይህንን ነባራዊ ሁኔታ፣ ይህን ተጨባጭ ሁኔታ በጣም ዝም ብለን ተመልክተን እያዘንን እንደ ጥቁርነት በዘረኝነት የሚሆን በዓለም ላይ ተንቀን ተዋርደን መቀጠል አንድ ምርጫ ነው። አይ ለዚህ ነገር መፍትሄ ማምጣት አለብን የሚል ደግሞ ሌላ ምርጫ ነው። እና እኛ ይህንን መለወጥ አለብን ብለን ከተነሳን፣ ይህን ስንነሳ ግን ችግሩን እንደ ችግር መሰረታዊ መለወጥ አለባቸው ነገሮች ምንድን ናቸው የሚለውን እሱ ግንዛቤ ውስጥ መግባት ነበረብን። እና essentially የጥቁር ህዝብ መዋረድ፣ የጥቁር ህዝብ በዓለም ላይ መናቅ እና ሌሎችም ቅድም የዘረዘርኳቸው መገለጫዎች እና ችግሮች እንዳሉ ሆኖ መሰረታዊ core ናቸው ብለን ያሰብናቸው፣ መሰረታዊ ችግር ናቸው ብለን ያሰብናቸው ሶስት ነገሮች መፈታት አለባቸው ብለን ያሰብነው፣ አንደኛ እስካሁን ድረስ የጥቁሩ ማህበረሰብ ችግሩን ለመፍታት እየሄደበት ያለበት አካሄድ ፖለቲካዊ መፍትሄ ነው። ፖለቲካዊ መፍትሄ እንግዲህ እንኳን ከሌላ ማህበረሰብ ጋር የሚያገናኝን ይቅርና እርስ በራሳችን እንኳን ያመጣው መፍትሄ እያየነው ነው ያለነው። ስለዚህ እሱ ብዙም አላደረሰንም። ከ100 ዓመት በላይ ሞክረነዋል። ከ civil rights movement ከሚባሉት ጊዜ ጀምሮ እስካሁን ያለው Black Lives Matter ድረስ አይተነዋል። ስለዚህ ከሱ ይልቅ ለምን ኢኮኖሚ ላይ አናተኩርም? እና ይሄ ደግሞ ይህን ደግሞ ስንል እንደው ዝም ብሎ ፍላጎት ስላለን አይደለም ይሄን የምንለው። በዓለም ላይ ያሉ ተጨባጭ ሁኔታዎች በሙሉ ብናያቸው ማንም ማህበረሰብ በኢኮኖሚ እየበለጸገ ሲመጣ አንደኛ የራሱን ችግሮች ይፈታል። ሁለተኛ ከዛም አልፎ ደግሞ በዓለም ላይ የሚኖረው ተጽዕኖ ፈጣሪነት በጣም ከፍተኛ ነው። ይህን ከነ ቻይና፣ even ዛሬ አውሮፓ በልጽገዋል የሚባሉ ሀገሮችን ትናንት የት ነበሩ፣ ዛሬ የት አሉ? ትናንትና ምንም በዓለም ላይ ምንም ያልነበሩ እንደነ እስራኤል ያሉ ሀገሮች እንኳን በኢኮኖሚ በመበልጸጋቸው በዓለም ላይ ያላቸውን ተጽዕኖ ፈጣሪነት፣ እነ ትናንትና እኛ ትልቅ ታሪክ ያለን ሀገሮች እያለን ምንም ድንኳን ላይ ሲኖሩ የነበሩ እንደነ ዱባይ ያሉ ትናንሽ ከተሞች እንኳን እንዴት በዓለም ላይ ተጽዕኖ ፈጣሪ እንደሆኑ እያያችሁ ነው። ስለዚህ ኢኮኖሚ ላይ ብናተኩር ውጤታማ እንሆናለን። ሌላኛው ደግሞ ሁልጊዜ victim mentality ወይም ተበዳይነት mentality መውጣት አለብን። እሱ ደግሞ ሁልጊዜ የሚያደርገው ሌሎችን blame ማድረግ፣ ቁጭ ብሎ blame ማድረግ የትም አያደርሰንም። ምክንያቱም እነሱ ለእኛ መፍትሄ አያመጡልን። ይልቅ ያው እነሱ የሚያደርጉትም አረጉ፣ እኛም ስላልም ስለተከፋንም ስላልተከፋንም የምናመጣው ለውጥ የለም። ነገር ግን essentially ማድረግ ያለብን እነሱን blame ከማድረግ ይልቅ focus ማድረግ ያለብን ወደ ራሳችን ወደ ውስጥ እንትን ብለን እጣ ፋንታችንን ወደ ራሳችን ነው መወሰን የምንችለው እና ከዛ አኳያ ምን ማድረግ እንችላለን ወደሚለው ወደ መፍትሄ መፈለግ እና ወደ ተግባራዊነቱ ላይ መግባት ነው ያለብን የሚል አለ። ሶስተኛውና ዋናው ግን መሰረታዊ መለወጥ አለበት የምንለው የድህነት mentality፣ ድህነትን መቀበል። ድሃ ናችሁ ስንባል ጥቁሮች ድሃ ናቸው፣ አፍሪካ ድሃ ነች፣ ኢትዮጵያ ድሃ ነች፣ ተቀብለነዋል። ድሃ ነን፣ እኛም ራሳችን ድሃ ነን ብለን ነው። በመሰረተ ሀሳብ እኛ ይህንን አንቀበለውም። ድሃ አይደለንም። Resource አለን፣ የሰው ኃይል resource አለን፣ የ material resource አለን፣ የ natural resource አለን፣ ሁሉ ነገር አለን። ያን resource ግን አልተጠቀምንበትም። ድሃ አይደለንም፣ developed ግን አይደለንም። ስለዚህ ይልቅ ከዛ mentality ወጥተን ያለን resource እንዴት አድርገን መጠቀም እንችላለን በሚል ሂደት ውስጥ ነው የተጀመረው። Essentially አሁን ያለው የተዘረጋ የዓለም ስርዓት ገንዘብን ከኛ ምጥጥ አድርጎ ወደ አንድ አቅጣጫ ብቻ የሚያፈስ፣ ከኛ ማህበረሰብ አውጥቶ ወደ ሌላው የሚሰጥ ነው። ይህንን ስርዓት ልንቀይር ካልቻልን፣ ይህን ስርዓት የሚቀይር ሞዴል ዘርግተን ያንን ተግባራዊ አድርገን ወደ ለውጥ መግባት ካልቻልን የትም አንደርስም በሚል ነው Black Economic Excellence ን የመረጥነው። ከዛ ብዙ እንቅስቃሴዎች አድርገን ብዙ ሞዴሎች ፈጥረን ተቋሙን አቋቁመን በአሁኑ ሰዓት ከ135 በላይ የሚጠጉ ኢትዮጵያውያን Black Economic Excellence ውስጥ እና globally ይሰራሉ። በአሁኑ ሰዓት market place የሚባለውን እንትን በአጠቃላይ ጎል አስቀምጠን ወደ 1 ቢሊዮን ጥቁር ህዝቦችን በሚቀጥሉት 15 ዓመታት impact እናደርጋለን። የጋራ ሀብት የሆነ 1.5 ትሪሊዮን ዶላር የሚቆጠር የጋራ ሀብት እንፈጥራለን። 1 ሚሊዮን Black millionaire ኦችን በሚቀጥሉት 10 ዓመት እንፈጥራለን። በዓለም ውስጥ ትልቅ የሆነውን የ Black Narrative Media Organization ይፈጠራሉ ብለን እነዚህን ጎሎች አስቀምጠን ቅድም ያልኩን ሞዴል ዘርግተን ፍሰቱ ወደ አንድ አቅጣጫ ብቻ ሳይሆን ከዓለም ላይ ትላልቅ corporations የሚገነቡበትን ልንገነባ የምንችልበትን ሞዴል የምንፈጥርበትን ሞዴል አስቀምጠን ነው መንቀሳቀስ የጀመርነው። እና ይህንን ካደረግን በኋላ እንግዲህ ወደ ስራ ስንገባ አብዛኛው ህዝብ የሚኖረው፣ ጥቁር ህዝብ የሚኖረው አፍሪካ ነው። አፍሪካ መግባት አለብን። እንደዚህ ይሄ እንቅስቃሴ ለኛ ቅድም እንዳልኩ ከቢዝነስነት በላይነት mission ያለው። Mission ኑ ማለት ምንድነው? የጥቁርን ህብረተሰብ መዋረድ፣ የጥቁርን ህዝብ ህብረተሰብ መናቅ፣ የጥቁርን ህዝብ ህብረተሰብ በዓለም ኢኮኖሚ ስርዓት ውስጥ ተገሎ ባይተዋር መሆኑን የምንቀይረው ልክ ከዚህ በፊት አያቶቻችን ቅድመ አያቶቻችን በዘረኝነት ላይ ወይም ደግሞ በቅኝ ግዛት ላይ አድዋን ድል እንደሰሩ አሁን ደግሞ በእኛ ዘመን በእኛ እድሜ ወይም ደግሞ በ immediate ልጆቻችን እድሜ የኢኮኖሚ አድዋ የኢኮኖሚ ገድል እንስራ ብለን ስላሰብን ይህን ትልቅ historic significance ያለውን ፕሮጀክት ከምንም በላይ አፍሪካ ውስጥ ስንገባ ኢትዮጵያ ይዘን መግባት አለብን ብለን Purpose Black ኢትዮጵያን ለመመስረት ወሰንን። 108 የሚጠጉ founder ኦች ወይም ደግሞ መስራቾች አባላት በሚገኙበት በተሳተፉበት company ው እንዲቋቋም ተደረገ። ህጋዊ መሰረት ኖሮት በአጠቃላይ ለመስራት የሚያስበው የ economic ለውጥ ከማምጣት አኳያ አብዛኛው ጥቁር ህዝብ ስንል አብዛኛው ጥቁር ህዝብ የሚኖረው ግብርና ላይ ተመርኩዞ ነው። 70% የሚጠጋው። ኢትዮጵያም ውስጥ ስንል አብዛኛው ግብርና ላይ ነው ያለው። ግብርናን ተጠቅመን ገበሬውን ህይወት ልንቀይር ካልቻለን ስለ አብዛኛው ጥቁር ህዝብ የኢኮኖሚ እድገት ማሰብ ስለማንችል ከገበሬው በመነሳት ገበሬው ጋራ የተሻለ ህይወቱን ሊቀይር የሚችልበትን ሞዴል ዘርግተን የ market place የሚባለውን concept ገበሬው ምርቱን በተሻለ ሁኔታ እንዲያመጣ፣ ገበሬው አሁን ካለው subsistence farming ወጥቶ ወደ contract farming እንዲገባ፣ ስለ market እንዳይጨነቅ ቀጥታ ከ market ጋር connected በማድረግ በአሁኑ ሰዓት ገበሬውን ጠቅመን ከዛም ባሻገር ደግሞ I'm sure እንግዲህ ኢትዮጵያ ውስጥ ያለን ተጨባጭ ሁኔታ ታውቁታላችሁ። ኑሮ ውድነት በጣም እያንዳንዱን የኢትዮጵያ ሕዝብ እያማረረ እያስለቀሰ ነው። ሁላችንም ቤተሰቦቻችን እኛም አሁን ሄደን ስናየው በጣም ያሳዝናል። ስጋ 1000 ብር በኪሎ የሚሸጥበት ሀገር ሆኗል ኢትዮጵያ። ሙዝ 30 ምናምን ብር ሆኗል በኪሎ። እና life በቃ ለሰው unbearable ሊሸከመው ከሚችለው በላይ የሆነበት ይሄ በትክክል የምርት እጥረት ኖሮ ነው፣ ሀገሪቱ ውስጥ ምርት ጠፍቶ ነው ወይስ ምንድን ነው የሚለውን ነገር አይተነዋል። በአጠቃላይ ስናይ የ system አለመኖር፣ በአጠቃላይ system ኡ ደግሞ corrupt በሆነ middleman ቁጥጥሩ ስለዋለ ነው። በጣም ጥቂቶችን ሀብታም የሚያደርግን 100 ሚሊዮን የኢትዮጵያ ሕዝብ በየቀኑ እያለቀሰ ያለበትን system መቀየር አለብን በሚል ከገበሬ ጋር ምርትና ምርት ወስዶ ያንን ምርት agro process አድርጎ በ agro processing ውስጥ አስገብቶ ከዛም በኋላ የወጣውን ምርት ደግሞ በተመጣጣኝ ዋጋ ለህብረተሰቡ፣ ለሸማቹ ማህበረሰብ በማዳረስ 100 ሚሊዮን ኢትዮጵያ የሚጠቅም ስራ መስራት አለብን በሚል ነው ስራ የተጀመረው። እና ስራውን company ው register ተደርጎ አዲስ አበባና ወላይታ ሶዶ office ኦች ከፍቶ፣ በነገራችን ላይ headquarter ኣችን ወላይታ ሶዶ ነው የሚሆነው። እኔም እዛ move አድርጌ ከዛ ነው እየሰራን ያለ ነው። የስራ እድል ራሱ በዚች በ3 ወር ውስጥ እንኳን ለ32 የሚጠጉ ኢትዮጵያውያን የስራ እድል ተፈጥሯል። በቀጣይነት ፕላናችን በሚቀጥሉ ጥቂት ዓመታት ውስጥ ከ100,000 በላይ የሚጠጉ ኢትዮጵያውያን የስራ እድል ለመፍጠር ነው። በመላ ኢትዮጵያ ውስጥ ከገበሬዎች ጋር የሚሰሩ more than 500 ፕሮጀክቶች ይኖራሉ። ወደ 3.5 ቢሊዮን ብር ዶላር ብር የኢትዮጵያ ብር ያህል የሚሆን የ agro processing complex ለመገንባት፣ ከዛም ባሻገር ወደ 1000 የሚጠጉ distribution channel ኦች በመላው ሀገሪቱ የሚዘረጉና ለመላው ኢትዮጵያ ሕዝብ ምርትን የሚያከፋፍሉ ለመገንባት እንቅስቃሴ ተጀምሯል። እና የ Purpose Black ኢትዮጵያ ወደ 10 ቢሊዮን ብር ካፒታል raise ለማድረግ ነው ያሰበው። ይሄ ኩባንያ ደግሞ የመላ ኢትዮጵያ ሕዝብ ኩባንያ እንዲሆን ነው። እና እኛ ይህንን initiative ስንጀምር በተለይ ውጭ ላለው ማህበረሰብ የምንጠይቃቸው በጣም simple ጥያቄዎች ናቸው። የገበሬ ህይወት እንዲለወጥ ትፈልጋላችሁ ወይ? Really substantive ቁጭ ብለን ከንፈራችን ከመምጠጥ ባሻገር really የኢትዮጵያ ህዝብ፣ የመላ ኢትዮጵያ ህዝብ ኢኮኖሚ እንዲለወጥ ትፈልጋላችሁ ወይ? የእያንዳንዳችሁ ቤተሰብ ህይወት በኑሮ ውድነት የተሰቃየ ያለው ህብረተሰብ ከዛ ከኑሮ ውድነት at least ትንፋሽ እንዲያገኝ ትፈልጋላችሁ ወይ? አገሪቱ ውስጥ foreign currency ወይም የውጭ ምንዛሬ እንዲገባ ትፈልጋላችሁ ወይ? የወጣቱ አሁን በከፍተኛ ሁኔታ ተንሰራፍቶ ያለው የወጣት የስራ አጥነት እንዲቀንስ ትፈልጋላችሁ ወይ ነው። እንግዲህ I'm sure ሀገሩን ይወዳል የሚል ኢትዮጵያዊ በሙሉ ይሄ ለዚህ ጥያቄ ምላሹ ምን እንደሚሆን ግልጽ ነው። ስለዚህ ተግባራዊ ምላሻችሁ ምንድን ነው? ከንፈር መምጠጥ፣ ማዘን ወይስ ተባብረን ብቻችን የትም ልንደርስ እንደማንችል እናውቀዋለን፣ ተባብረን ለውጥ ማምጣት እንችላለን ወይ ነው። Purpose Black መልስ እየመለስ ያለው። Campaign ም የጀመርነው ዞሮ ዞሮ ለሀገሬ በሚል campaign ኣችን እያንዳንዱ ዳያስፖራ የ Purpose Black ኢትዮጵያ shareholder ማድረግ ነው። Argument ኡ፣ መከራከሪያ ነጥቡ ብዙ የሚያከራክር አይደለም። ማንም ውጭ የሚኖር ኢትዮጵያዊ $25 የሚከብደው አይደለም። ምክንያቱም minimum share ኡ አንድ ሰው የሚገዛው 1000 የኢትዮጵያ ብር ነው። 1000 የኢትዮጵያ ብር ማለት $25 ማለት ነው አይደለም እንግዲህ። እና ከዛ አኳያ ማንም ሰው እውነቴን ነው ሀገሬን እወዳለሁ የሚል ሰው $25 ሊከብደውና ይህን ያህል ኑሮን የሚያናጋለት፣ ግን ያ $25 ውጭ ካለው 2 ሚሊዮን ኢትዮጵያ ቢሰበሰብ በጣም ብዙ ገንዘብ ነው። ብዙ ለውጥ ኢትዮጵያ ውስጥ ሊያመጣ ይችላል። አንድ አብረን ኑ አብረን እንስራ ብለንም campaign ኣችን Purpose Black ዋና መሰረታዊ መርሁ ወይንም ደግሞ መፈክሩ ኑ አብረን እንስራ ነው። ስለዚህ እኛ አንድ ላይ ከቆምን ውጭ ያለን ኢትዮጵያን እያንዳንዱ ኢትዮጵያዊ እዚህ ውስጥ $25 ጀምሮ ከትንሹ አቅሙ የፈቀደውን ያህል contribute ቢያደርግ ኢትዮጵያን መለወጥ የሚያስችል ስራ መስራት እንችላለን። የሚሊዮኖችን ገበሬዎችን ውጤት ህይወት መቀየር እንችላለን። የ100 ሚሊዮን የኢትዮጵያ ህዝብ የኢኮኖሚ ሰቆቃ መቀነስ እንችላለን ብለን ነው campaign የጀመርነው። እና ይህንን በወሬ አይደለም፣ ስራ ጀምረናል። ስራ በገባን በ3 ወር ውስጥ ለአመት በዓል እንኳን ዶሮ ማቅረብ ችለናል። ዶሮ ስናቀርብ በጣም ነው የሚገርመው፣ የ300 ብር እና ከ200 ብር እስከ 300 ብር ያህል ልዩነት ነበረው እኛ ያቀረብንበት ዶሮ እና ገበያ ላይ የሚሸጥበት ዋጋ። ለውጥ ማምጣት ይቻላል። በተግባር እያሳየ ነው ያለው እና ይህንን ህብረተሰቡ እንዲቀላቀል ነው ጥሪ የምናቀርበው። እና ይህንን ስራ ነው የጀመርነው። ከተግባር ከሀሳብ አስሬ ትልቅ እንደምታ ከኢትዮጵያም አልፎ በመላው አፍሪካ ውስጥ ገና ሙሉ በሙሉ የሚሰራጭ ለጥቁር ህዝብ ሁሉ ትልቅ ትሩፋት የሚሆን ትልቅ እንደምታ ያለው ፕሮጀክት ነው ይዘን የተነሳ ነው። እና ይህንን ነው ወደ ተግባር ከወሬም አልፈን ተግባር እንቅስቃሴ እያደረግን ያለ ነው ኢትዮጵያ ውስጥ በአሁኑ ሰዓት።
ዶክተር ፍስሐ፣ በእርግጥ የተከበራችሁ አድማጮች አሁንም ከዶክተር ፍስሐ ጋር ነው ያለ ነው። ዶክተር ፍስሐ በሚገርም ሁኔታ ይህንን በጣም አስፈላጊ የሆነ አርዕስት አንስቶ እየነገረን ነው ያለው። ግን ዶክተር ፍስሐ እዚህ ላይ በምትሰሩ ስራ እጅግ በጣም ጠቃሚ የሆነ፣ በጣም አስፈላጊ የሆነ፣ የእኛ ህዝብ በተለይ አሁን ሀገር ቤትም ቢሆን በግብርና ላይ ነው ያለው አብዛኛው percent፣ መቼም ከ80% የሚጠጋ ሰው። ይህም በእርግጥ መንግስትም ራሱ ማለት ነው እዛ አካባቢ ያው መስራት እንዳለበት እና የግብርና ህይወት transform ማድረግ እንዳለበት የታወቀ ነው። እና በዚህ ስራ ላይ መቼም መንግስትም ይደግፋቸዋል የሚል እንግዲህ ትልቅ እምነት ይኖረኛል። እና ደግሞ መንግስት involve እያደረገ ሌሎችም እነዚህ international development ፕሮግራሞች፣ ቅን የሆኑ ፕሮግራሞች፣ ለምሳሌ ካናዳ ላይ ካናዳ International Development Agency አለ፣ ስዊድንም ሌሎችም ሀገሮች እነዚህም involve የሚያደርጉበት ሁኔታ ተፈጥሮ መንግስትም በዚህ ጉዳይ ላይ ማገዝ የሚችልበት እና እንደውም እናንተ ለመንግስትም consult እያደረጋችሁ ይህን area የሚያድግበት ሁኔታ፣ የኑሮ ውድነት የሚቀንስበት፣ ግብርና ወደ modern ግብርና transform የሚሆንበት፣ even አሁን የአባይ ጉዳይ ትልቅ ፖለቲካ ሆኗል። አባይ ዋናው ዓላማ አንዱ መስኖ ነው እና ከዚህ ጋር በተገናኘ ምን ማድረግ ይቻላል ብለህ ታስባለህ ዶክተር ፍስሐ?
አዎ፣ እንግዲህ የሁሉንም ትብብር የሚጠይቅ ነው። ኑ አብረን እንስራ ስንል የግል ሴክተሩን ብቻ አይደለም፣ የመንግስትም ይሁን ደግሞ የግብረሰናይ ድርጅቶችም የዓለም አቀፍ ተቋማትንም የሁሉንም አብረን መስራት የሚጠይቅ ጉዳይ ነው። እና ከዚህ አኳያ በቅድሚያ ያደረግነው ምንድን ነው? የተለያዩ የመንግስት ተቋማት ላይ ገና እንደገባ እንደውም የመጀመሪያ ስራችን የነበረው በፌዴራል ደረጃ የሚሆን በዞን ደረጃም በክልልም ደረጃ የሚመለከታቸውን አካላት ሄደን ይህን ሀሳብ ማቅረብና ማስረዳትና መወያየት ነበረ። ከሚገርመው ነገር ከውይይትም አልፈን አሁን በፌዴራል ደረጃ ወደ 12 የሚጠጉ ተቋማት ጋራ የህብረት ስምምነት ወይም MOU ፈርመናል። ከሱም አልፈን ደግሞ የጋራ የምክክር ምክር ቤት ተቋቁሟል። እና የዛ ምክር ቤት ዓላማው ምንድን ነው? በጋራ ስለምንሰራበት ሂደት በየተዋረድ ያሉ የአፈጻጸም ሂደቶች ላይ ችግር የሚገጥሙ ከሆነ እነዛን ችግሮች የምንፈታበትን፣ በአጠቃላይ ደግሞ ይህ ፕሮግራም successful ነው ከሀገራችንም አልፎ በዓለም አቀፍ ደረጃ ትልቅ impact እንዲኖረው በማድረግ ሂደት ውስጥ እየተማከርን consult እየተደራረግን ማለት ነው የምንሰራበት ሁኔታ አመቻችተናል። እንዳውም የዛ ምክር ቤት ሊቀመንበሩ የአዲስ አበባ ዩኒቨርሲቲ ነው። ምክትል ሊቀመንበሩ የሴቶችና የወጣቶች ጉዳይ ሚኒስትር ነው። ከዛም ባሻገር ደግሞ ጸሐፊው ደግሞ የንግድ ባንክ፣ የኢትዮጵያ ንግድ ባንክ ነው። ስለዚህ to that extent close የሆነ relationship ፈጥረናል። በዞን ደረጃ ደግሞ በወላይታ ሶዶ ነው headquarter ኡ ያለው። በዛም ደረጃ ደግሞ አንድ ትልቅ ግብረ ኃይል ተቋቁሟል። ያ ግብረ ኃይል በጣም ብዙ እንትን ያለው ነው። ወደ 13 የሚጠጉ የዞኑ የተለያዩ መምሪያዎች ጋራ የትብብር ስምምነት አድርገናል። ይሄ ግብረ ኃይል in fact የሚመራው ራሱ በዞኑ የአስተዳደር ጽሕፈት ቤት ኃላፊ ነው። እና በሁሉም ደረጃ ላይ በዚህ ማለት እንዳለብን እንትን አድርገን አሁን በመንግስት ዙሪያ ላይ የሚሰሩ ስራዎችን በዚህ ሁኔታ አመቻችተናል። አሁን ቀጥለን ደግሞ ወደ ዓለም አቀፍ እየገባን ያለ ነው። ዓለም አቀፍ በሁለት አይነት መንገድ ነው። አንደኛ በየሀገሩ ውጭ የሚገኙ ኢትዮጵያውያን ይህን ነገር እያንዳንዱ ኢትዮጵያዊ የዚህ አባል እንዲሆን ነው የተፈለገው። ስለዚህ ያንን የሚያስተባብሩ አሁን already በየከተማው፣ in fact ካልጋሪ ተወካይ አለ መሰለኝ፣ በየከተማው ተወካዮች መድበናል። Already 26 ተወካዮች አሉን። ሌሎችም አካባቢዎች ተወካዮች ያልተመረጡበት ቦታ ያሉ ኢትዮጵያውያን ፕሮግራምን የሚከታተሉ ሰዎች ካሉ እንጋብዛለን፣ ተወካዮች እንዲሆኑ ማለት ነው። ስራቸው ምንድን ነው? ኢትዮጵያውያንን በያሉበት ማስተባበር፣ ከዛም ባሻገር ደግሞ የኢትዮጵያ ምርቶች በየከተማቸው distributed እንዲሆን የ center መክፈት፣ outlet መክፈት ወይንም ደግሞ ሸማቾችን መፈለግ፣ ከዛም ባሻገር ደግሞ ቀስ ብሎ ኢትዮጵያውያን በያሉበት እንደ community ሊያድጉ የሚችሉበትን ሁኔታዎችን ማመቻቸት ነው ማለት ነው። ትልቅ ዓላማ አለው። ስለዚህ በአንዱ ውጭ ያሉ ኢትዮጵያውያን mobilize ማድረጉ የሚሰራው በዚህ ሁኔታ ይሆናል ማለት ነው። ሌላው ደግሞ የዓለም አቀፍ ተቋማትን አሁን በቅርቡ እኔ እንደተመለስኩኝ ከአሜሪካ አንዱ ትልቁ የምንሰራው ስራ እሱ ነው። ትልቅ ስብሰባ ጉባኤ ለመጥራት አስበናል። የውጭ አሁን እንዳልከው የካናዳም የአውሮፓም ያሉ የኤሽያም ያሉ እንደ ጃፓን ምናምን እነሱን የልማት የትብብር እንትኖችን በመጋበዝ፣ የተለያዩ ግብረሰናይ ተቋማትን NGO ዎችን ማለት ነው፣ እነሱንም አንድ ላይ ያካተተ ትልቅ presentation ጉባኤ ለማዘጋጀት አስበናል። እሱ ላይ ተረባርበን እነሱም ይሄ ትልቅ ስራ ነው፣ የመንግስትም ብቻ ሳይሆን really የ70 ሚሊዮን ህዝብ እንትን ነው፣ የ economic empowerment ነው የምናወራ ያለ ነው። በዛ ዙሪያ ላይ እነሱም interest ይኖራቸዋል ብለን እናስባለን እና ያንን እንዲደግፉ። በነገራችን ላይ ሌላው ቅድም ያላነሳሁት ይሄ አሁን የምንሰራው ስራ የኢትዮጵያን አብዛኛውን ህዝብ impact የሚያደርግ ትልቅ የመዋለ ንዋይ ፍሰትን ይጠይቃል። ግብርና ማለት ነው። ግብርና የኢትዮጵያ 43% GDP ነው። የኢትዮጵያ ትልቁ ቀጣሪ ግብርና ነው። ወደ 15 ሚሊዮን ገበሬዎች አሉ። ይህ እንግዲህ ከገበሬው ጋር ዙሪያ ያለውን ህብረተሰብ ደግሞ ወደ 70 ሚሊዮን የሚቆጠረውን ረስተን ነው ማለት ነው። ስለዚህ ይሄ ግብርና በአሁኑ ሰዓት in terms of ያለው የገንዘብ አቅርቦት ብታዩ፣ አሁን ያለው outstanding loans ኢትዮጵያ ውስጥ ለግብርና ላይ allocate የተደረገው አሁን ባሉት 18ቱ ባንኮች 4% ብቻ ነው። እንግዲህ አስብ፣ 40 ምናምን percent የያዘውን የሀገሪቱን GDP የያዘን አካል በ4% ብቻ financial ድጎማ ማንቀሳቀስ ስለ ግብርና ማደግ ማሰብ ማለት ዝም ብሎ ቀቢጸ ተስፋ ነው። ስለዚህ እኛ አሁን በከፍተኛ ሁኔታ ግብርና ላይ focus አድርጎ invest የሚያደርግ ባንክ የማቋቋም ስራም እየተንቀሳቀስን ያለ ነው። የ Purpose Black Agricultural Bank እና የ Purpose Black Agricultural Insurance እንቅስቃሴ ተጀምሯል እና ይህንን አስፈላጊውን formality በመንግስትም በብሔራዊ ባንክም አሟልተን founder ኦችንም በማሰባሰብ በአጭር ጊዜ ውስጥ ወደ ስራ ልንገባ የምንችልበትን ሁኔታ ማመቻቸት። ምክንያቱም ግብርና ላይ focus ያደረገ የግል ባንክ የለም። በመንግስትም ቢሆን በትንሽ ደረጃ ነው፣ በትንሹ እንደ ልማት ባንክ ምናምን የሚሰጠው። እዛ ላይ እኛ focus ማናረግ ከሆነ ስለ አብዛኛው ህብረተሰብ የ economic empowerment ማውራት አንችልም። ይህን የገንዘብ አቅርቦት የሚያቀርብ ባንክ መጀመር ብለናል። እና በዚህ ሂደት ውስጥ የልማት ተቋማት፣ በዓለም አቀፍ የልማት ተቋማት ብዙ interest እንደሚኖራቸው እናስባለን እና እሱንም ጭምር የምናቀርብበት ጉባኤ ነው የሚሆነው። እና እንዳልከው፣ አንተም እንዳቀረብከው የእነዚህን ተቋማት የማሰባሰብ እና ሀሳቡን አቅርበን ከእነሱ ጋራ የትብብር platform ወይም ሁኔታዎችን አመቻችተን በቀጣይነት የምንሰራበት ይሆናል።
አሁን እረፍት ላይ መንገድ ላይ ነው ያለው፣ visit እያደረክ ነው እንጂ እንግዲህ ከአሜሪካ ወደ ኢትዮጵያ ተመልሰሃል ማለት ነው አይደለም?
No፣ አሁን ያለሁት አሜሪካ ነኝ። በሚቀጥለው ሳምንት ነው ወደ ኢትዮጵያ የምመለሰው እና እረፍትን ብቻ ሳይሆን ስራም እየሰራሁ ነው ያለሁት።
እና መንገድ ላይ ሆነህ በሌለህ በአጭር ሰዓት ነው እንግዲህ ዛሬ በዚህ ፕሮግራም ላይ መቅረብ የቻልከውና እኔ በጣም ነው የሚያመሰግንህ። አንዳንድ በተወሰነ ደረጃ ለምሳሌ በዚህ ጉዳይ ላይ ቢሮ ኢትዮጵያ ነው ያለው፣ አብዛኛው ስራም ኢትዮጵያውያን እየሰሩ ነው ያሉበት እና ለምሳሌ አንዳንድ ኤርትራውያን መሳተፍ ከፈለጉ እንዴት ነው የሚሆነው? በተለይ ዳያስፖራ ላይ ያሉ እንደዚህ በዚህ ጉዳይ ላይ በምን አይነት መልክ መሳተፍ ይችላሉ?
ማንም ሰው invest አድርጎ share አድርጎ መግዛት የሚችል ሰው ይገዛል። የውጭ ሀገር ዜጎች የሚሆኑ መግዛት ይችላሉ። ያው አንዳንድ requirement ኦች በ TIN number ምናምን የሚል ነገር አለ። እሱን እስካሟሉ ድረስ ማንም ሰው መግዛት ይችላል። ኢትዮጵያውያንም ትውልደ ኢትዮጵያውያን የሆኑት ደግሞ ምንም ችግር የለባቸውም። ስለዚህ share ኡን ለመግዛት በተለያዩ መንገዶች መግዛት ይችላሉ። አንደኛ purposeblacketh.com ነው website ኣችን፣ www.purposeblacketh.com ነው፣ አያሳስትም። purposeblacketh.com ብለው ከገቡ በቀላሉ በ credit card መግዛት ይችላሉ share ኡ። በጣም በኢትዮጵያ ውስጥ በነገራችን ላይ ለመጀመሪያ ጊዜ ነው share በ credit card በዓለም አቀፍ ላይ ያሉ ሰዎች በሙሉ እንዲገዙ ስናስችል ማለት ነው። ይሄ አንዱ ነው ሊገዙ የሚችሉበት። አሁንም እዛ website ላይ ሄደው information አላቸው። ከባንካቸው bank to bank transfer ማድረግ ይችላሉ። ስለዚህ እሱም ሌላው ዘዴ ነው። አይ ባንክ የሌላቸው፣ credit card የሌላቸው ደግሞ በሐዋላ እነዚህ እንደ Western Union ምናምን የመሳሰሉት እሱም አሉ። በምን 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 ማድረግ እንደሚችሉ በኢትዮጵያ ንግድ ባንክ በኩል፣ በአቢሲኒያ ባንክ በኩል፣ በዳሸን ባንክ በኩል፣ እንደዚሁም ደግሞ በኦሮሚያ ኢንተርናሽናል ባንክ በኩል በእነዚህ በተለያዩ እንትኖች ሐዋላዎችን መክፈል ይችላሉ። ለምሳሌ አሁን አረብ ሀገር ያሉ፣ አፍሪካ ሀገር ያሉ፣ ሌሎቹም በእንደዚህ አይነት ሁኔታ መክፈል ይችላሉ ማለት ከየትም ዓለም ላይ በቀጥታ website ኡ ላይ በመግባት እነዚህን information ኦች ማግኘት ይችላሉ። በ credit card ደግሞ መግዛት የሚፈልጉ ከኛ website ላይ share ኦችን በቀጥታ መግዛት ይችላሉ።
ዶክተር ፍስሐ፣ ከዚህ በፊትም በ Unity University fund በመፍጠርና በመክፈትና develop በማድረግ ከዛም ደግሞ በማንቀሳቀስ ብዙዎች ወገኖቻችን ላይ ብዙ ተጽዕኖ አድርገሃል። ተጽዕኖ ፈጣሪ ሆነህ ነው ያለፍከው። አሁን ደግሞ በሚገርም ሁኔታ በዚህ በአዲስ ፕሮግራም ላይ ደግሞ በዚህ በ Black Purpose ኢትዮጵያም ላይ የጀመርከው በሚያስደንቅ ሁኔታ ተጽዕኖ መፍጠር የሚችልና ብዙዎችም ደግሞ involve ካደረግን በተለይ ዳያስፖራ ኢንቨስትመንትም በዚህ ላይ እንዲገባ diaspora investment mobilization የሚል ነገርም አለ እዚህ ላይ። ስለዚህ ሁላችን በዚህ ገብተን የምንሰራበት መንገድ በር ስለከፈትክ እኔ በጣም ነው በበኩሌ በአድማጮች ስም የሚያመሰግን። ዛሬ ራሱ travel እያደረክ መንገድ ላይ እየነዳ ነው የነበረው ከዚህ ደቂቃዎች በፊት ሰጥተህ በዙም ዛሬ በይህንን ሰዓት ሰጥተህ ለመናገር በመቻሌ እኔ በጣም እድለኛ ነኝ። አድማጮችም ስም ስለቀረብክ ዛሬ በጣም አመሰግንሃለሁ እና መልካም ቆይታ ይሁንልህ። መልካም መንገድ ደግሞ ይሁንልህ ወደ ሀገር ቤት ስትመለስ።
በጣም እግዚአብሔር ይስጥልን። እኛም እናመሰግናለን። እንዳውም ምስጋናው የእኛ ነው፣ እድሉን ስለሰጣችሁን። እያንዳንዱን ኢትዮጵያዊ መድረስ እንፈልጋለን። እኛ ትንሽ ትልቅ የምንለው ሚዲያ የለንም። አንድም ኢትዮጵያዊ ጋር ደረስን ማለት ትልቅ ነገር ነው እና አድማጮችም እነሱም የዚህ ትልቅ ትልቅ ራዕይ አካል እንዲሆኑ፣ እኛ አሁን የገንዘቡ ክብደት አይደለም፣ ምክንያቱም ማንም ሰው afford ሊያደርግ የሚችለው challenge ነው እያቀረብን ያለን ለኢትዮጵያ። እና ማንም ይህንን የሚሰማ ኢትዮጵያዊ አድማጮች ማለት ነው ተሳታፊ ይሆናሉ። አንተም ጣቢያ ማለት ነው ይህንኑ promote በማድረግ የራስን አስተዋጽኦ የራስን አሻራ በዚህ ትልቅ ጅማሮ ላይ ይኖራቸዋል ብዬ አስባለሁ። እና በእኛ በኩል እድሉን ስለሰጣችሁን በዚሁ አጋጣሚ ደግመን ምስጋናችን ለማቅረብ እፈልጋለሁ።
አመሰግናለሁ ዶክተር ፍስሐ። መልካም ጊዜ፣ መልካም ጊዜ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ ማርቆስ።